ድምፃዊ ኢሳያስ ታምራት በከባድ ወንጀል ተጠርጥሮ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ድምፃዊው ኢሳያስ ታምራት የ6 ወር ጨቅላ ልጄን ትቼ ነው የመጣሁት፣ የተያዝኩት ከጸበል ቦታ ነው ሲልም ሀሳቡን አሰምቷል። ጉዳዩን ለየት የሚያደርገው አርቲስቱ ከሰሞኑ የመጀመሪያ ሙዚቃ አልበሙን ለመልቀቅ በዝግጅት ላይ መሆኑ ሲሰማ ነበር። ኢሳያስ የተጠረጠረበት የወንጀል ጉዳይ ከዚህ በፊት ሌላኛው ድምፃዊ ታረቀኝ ሙሉ ታስሮበት የነበረበት ጉዳይ መሆኑ ታውቋል። ነገርየው ሰዎችን በህገወጥ መንገድ ማዘዋወር ነው። ምነው ይሄ ጉዳይ በድምፃውያኑ ላይ በረታ ብለን እንመረምራለን። ከዚህ በፊት ያሬድ ነጉ ለአንድ የባህል ፕሮግራም ማረሚያ ቤት ባቀረበው ኮንሰርት ላይ የተገኘችው እንስት ድምፃዊት ፍሬህይወት ስለሺ የተከሰሰችበት ወንጀል ህገወጥ የሰዎች ዝውውር እንደነበር እያስታወስናችሁ የሶስቱንም ድምፃዊ ተመሳሳይ የወንጀል ክስና የፍርድ ሂደት በዝርዝር ይዘነዋል። እስኪ ወደ ዛሬው ባለጉዳይ አርቲስት ኢሳያስ ታምራት እንለፍ። ኢሳያስ በባላገሩ የሙዚቃ ተሰጥኦ ውድድር ላይ ነጎድጓዳማ ድምፁን እያስረቀረቀ የበርካቶችን ቀልብ መሳብ የቻለ ግሩም ድምፃዊ እንደሆነ በርካቶችን ያስማማ፣ በውድድሩ ማብቂያ ላይም ዳዊት ጽጌን ተከትሎ ሁለተኛ ደረጃን ይዞ ማጠናቀቁ ይታወሳል። አንዳንዶች እንደውም አንደኝነቱ ለሱ ነበር የሚገባው እያሉ እስኪወግኑለት ድረስ በድምፁ የሙዚቃ ወዳጆቹን አስደስቷል። ታዲያ አርቲስቱ በአልበም ሲጠበቅ ከምኔው በከባድ ወንጀል ተጠርጥሮ ወደ እስር ቤት አመራ። ጉዳዩ እንደዚህ ነው። ፖሊስ ኢሳያስን ከነሐሴ 6 ቀን 2017 ዓ.ም ጀምሮ የፌዴራል ፖሊስ በቁጥጥር ስር አውሎ ከአንድ ቀን በኋላ ማለትም ነሐሴ 7 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ ጊዜ ቀጠሮ ችሎት አቅርቦ የፌዴራል ፖሊስ ድምፃዊ ኢሳያስ ታምራትን በህገወጥ የሰዎች ዝውውር ወንጀል እንደጠረጠረውና ተጨማሪ የምርመራ ጊዜ ቀጠሮ እንዲሰጠው የጠየቀ ሲሆን ይህን ተከትሎ ፍርድ ቤቱ 8 የምርመራ ቀናትን ፈቅዷል። ይህም ማለት ከትላንት በፊት ነሐሴ 15 የፍርድ ሂደቱ ተከናውኖ ፖሊስ አሁንም ተጨማሪ የምርመራ ጊዜ ቀጠሮ እንዲሰጠው ጠይቋል። አርቲስቱ በበኩሉ ከጠበቃው ጋር በመሆን ከቀናት በኋላ የሙዚቃ አልበሙን እንደሚያወጣና ለዚህም ከፍተኛ ዝግጅት እያደረገ እንደሆነ በመንገር አልበሙንም በስካይላይት ሆቴል እንደሚያስመርቅ በመጥቀስ እንዲሁም አብሮት በዚህ ወንጀል የተጠረጠረው ጓደኛው ከኢሳያስ በፊት ቀደም ሲል ተይዞ በዋስ የወጣ መሆኑን ጠቅሶ የአርቲስቱ ጠበቃ ዋስትና እንዲፈቀድለት ጠይቋል። አርቲስቱ በበኩሉ ስለ ጉዳዩ ሲናገር የተያዝኩት ከጸበል ቦታ ነው፣ እንዲሁም የ6 ወር ጨቅላ ልጄንና ደካማ እናቴን ጥዬን የመጣሁት፣ በመሆኑም ዋስትና የተከብሮ በውጭ ሁኜ ጉዳይን ልከታተል ሲል ጠይቋል። ይህን የሰማው መርማሪ ፖሊስ በበኩሉ የቀረበውን የዋስትና ጥያቄ እንደሚቃወምና የአርቲስቱን ሌሎች አባሪዎቹን ለመያዝና ተጨማሪ ማስረጃዎችን ከተለያዩ ቦታዎችና ተቋማት ማምጣት እንዲችል ተጨማሪ የምርመራ ቀን እንዲፈቀድለት ለፍርድ ቤቱ ጠይቋል። ፍርድ ቤቱም የግራ ቀኙን ክርክር ሰምቶ አሁንም ለፖሊስ ተጨማሪ 8 የምርመራ ቀናትን ፈቅዷል። እንዲህ ባለ ሁናቴ የአርቲስቱ የችሎት ውሎ ተጠናቋል። ቀደም ብለን ጠቆም ወዳረግናችሁ በዚህ ወንጀል በርከት ያሉ ድምፃውያንና ሙዚቀኞች የመከሰሳቸውን ሚስጥር እንመረምራለን። ከዚህ በፊት ድምፃዊ ታረቀኝ ሙሉ 2012 ዓ.ም ላይ በከባድ ወንጀል ታስሮ ነበር። ጉዳዩም ኪዳኔ ዘካሪያስ የተባለ ግለሰብና ግብረ አበሮቹ በህገወጥ የሰዎች ዝውውር ተከሰው ተይዘው ጉዳዩ በፍርድ ቤት ላይ ያለ የተከሳሾች ጠበቃ የነበረው ደስታ መስፍን ምስክሮቹ የሚቀርቡበት ቀነ ቀጠሮ እንዲራዘም ፍርድ ቤቱን ይጠይቃል። ይህንን ያደረገበት ምክንያት ከአርቲስት ታረቀኝ ጋር በመሆን ምስክሮቹን ለመደራደር እንዲያመቸው ነበረ። ጠበቃውና አርቲስት ታረቀኙ ነው ምስክሮቹን ፍርድ ቤት ቀርባችሁ ለፖሊስና ለአቃቢ ሕግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ፍርድ ቤት ሳትቀርቡ ጥፉ፣ ያንን ካደረጋችሁ 500 ሺህ ብር ለእያንዳንዳችሁ እንሰጣችኋለን፣ እናም በዝውውሩ ወቅት በሊቢያ ለሞቱት ቤተሰቦቻቸው 200 ሺህ ብር እንሰጣለን በማለት ምስክሮቹን ያባብላሉ። ምስክሮቹም በቀላሉ የሚታለሉ አልነበሩምና ያንን እያሉ ሲደውሉላቸው ድምፃቸውን ቀድተው ለፍርድ ቤቱ ያሰማሉ። በዚህም ጠበቃው ደስታ መስፍንና ታረቀኝ ሙሉ ለእስር ይበቃሉ። አርቲስቱ አሁን ቅጣቱን ተቀብሎ ነጻ ሰው ተብሏል። እሱን የማንሳታችን ጉዳይ ግን ድምፃውያኑ ሁሉ በምን አጋጣሚ በህገወጥ የሰዎች ዝውውር ሊጠረጠሩና ሊታሰሩ ቻሉ? በዚህ ጉዳይ ያገኘነው መረጃ ከማድረሳችን በፊት ድምፃዊት ፍሬህይወት ስለሺ እንዴት ቃሊቲ ልትገባ ቻለች የሚለውን አጭር ታሪክ ላስደምጣችሁ። ድምፃዊ ያሬድ ነጉ ከማረሚያ ቤት ባቀረበው ኮንሰርት ላይ ምን ሆና ነው የታሰረችው የሚል ጥያቄ የብዙዎች ነበረ። በአቃቢ ሕግ ክስ መዝገብ ላይ አንደኛ ፍሬህይወት ስለሺ፣ ሁለተኛ አሊ ፈርዳን የተባሉ ሁለት ተከሳሾች በሶስት ክሶች ተከሰዋል ይለናል የአርቲስቶቹ የክስ መዝገብ። በክስ ዝርዝሩ ላይ አንደኛ ተከሳሽ ፍሬህይወት ስለሺ ካልተያዙ ግብረ አበሮቿ ጋር በመሆን ከኢትዮጵያ የግዛት ክልል ውጪ ከኢትዮጵያ ባህሬን ሀገር ለስራ ለመላክ በሚል ሽፋን በሰው ለመነገድ በማሰብ የዘመናዊና ባህላዊ ሙዚቃ ተወዛዋዥ የሆኑትን በሶስት ክስ የተጠቀሱ ሶስት የተለያዩ የግል ተበዳዮችን ዘመናዊና ባህላዊ ውዝዋዜ እየሰራችሁ በወር $500 ይከፈላችኋል፣ ምግብና መኝታ በጥሩ ሁኔታ ታገኛላችሁ፣ ዳንስና ውዝዋዜ ስታቀርቡ ሽልማት ታገኛላችሁ በማለት የተስፋ ቃል በመስጠት ቀኑ በውል ባልታወቀ ነሐሴ ወር 2014 ዓ.ም ተበዳይን ለጉዞ ከመለመሏቸው ሌሎች ወጣቶች ጋር ባህሬን ሀገር መዳረሻቸውን በማድረግ ለ3 ወራት ለመቆየት የሚያስችላቸውን የጉብኝት ቪዛ ከባህሬን በቴሌግራም ከላከችላቸው በኋላ ባህሬን ሲደርሱ ተወዛዋዥ መሆናቸውን እንዳይገልጹ በማስጠንቀቅ ለሁለተኛ ተከሳሽ አሊ ፈርዳን በማስተላለፍ በሚያስተዳድረው ሞኖ የተባለ ሆቴል ውስጥ ከሚያቀርቡት ዘመናዊና ባህላዊ ውዝዋዜ በተጨማሪም ለሆቴል አገልግሎት ከሚመጡ የሆቴሉ ወንድና ሴት ደንበኞች ጋር የአልኮል መጠጦችን እንዲጠጡ፣ ዝሙትና መሰል የወሲብ ተግባራትን እንዲፈጽሙ በማድረግ ይከፈላቸዋል ከተባለው $500 የወር ደመወዝ $200 አንደኛ ተከሳሽ ፍሬህይወት ስለሺ እንዲከፈል በማድረግና ሁለተኛ ተከሳሽ አሊ ፈርዳን ከተጠቀመባቸው በኋላ ወደ ሀገራቸው እንዳይመለሱ የጉዞ ሰነዳቸውን በመያዝ ለሌላ ለማይታወቅ ግብረ አበሩ በማስተላለፍ በምታስተዳድረው ማርኮ ፖሎ በተባለ ሆቴል ውስጥ ለሆቴል አገልግሎት ከሚመጡ የሆቴሉ ወንድና ሴት ደንበኞች ጋር የአልኮል መጠጦች እንዲጠጡ፣ ዝሙትና መሰል የወሲብ ተግባራት እንዲፈጽሙ በማድረግ በባህሬን ሀገር መቆየት ከሚችሉበት የ3 ወራት ጊዜ በተጨማሪ 4 ወራት እንዲራዘምና ቪዛቸው እንዲቃጠል በማድረግ የተበዳይን ተጋላጭነት በመጠቀም ወደ ሀገር ቤት ለመመለስ እንዲችሉ ከሰዎች ጋር ወሲብ እንዲፈጽሙ ካደረጓቸው በኋላ መጋቢት 15 ቀን 2015 ዓ.ም ወደ ሀገራቸው የተመለሱ በመሆኑ በዋና ወንጀል አድራጊነት ተካፋይ በመሆን በሰው መነገድ ወንጀል ተከሰው በፍትህ ሚኒስቴር የጠቅላላ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቢ ሕግ ክስ አቅርበውባቸዋል። በፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ክርክር ሲደረግ ቆይቷል። በክርክሩ ሂደትም አቃቢ ሕግ በተከሳሾች ላይ ማስረጃ አቅርቦ ያሰማ ሲሆን አንደኛ ተከሳሽ ፍሬህይወት ስለሺ በአቃቢ ሕግ የቀረበባትን ክስ መከላከል ባለመቻሏ፣ ሁለተኛ ተከሳሽ አሊ ፈርዳንም በችሎት ቀርቦ ሊከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሾቹ ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ ያሰረፈ ሲሆን በአንደኛ ተከሳሽ ፍሬህይወት ስለሺ ላይ በ13 ዓመት እስራትና በ30 ሺህ ብር የገንዘብ መቀጮ፣ በሁለተኛ ተከሳሽ አሊ ፈርዳን ላይ ደግሞ በሌለበት በ16 ዓመት እስራትና በ75 ሺህ ብር የገንዘብ መቀጮ እንዲቀጡ ሲል ወስኗል። ያገኘነው መረጃ እንደሚያሳየን ከሆነ ድምፃውያኑ በተለይም የምሽት ክለቦች ላይ የሚጫወቱ አርቲስቶች ለተለያዩ የመድረክ ስራዎች ወደ ውጭ ሀገር የመጓጓዝ እድል ያገኛሉ። አዲስ አበባ የምሽት ክለብ በሚሰሩበት ጊዜም ከሚያገኟቸው እልፍ ሰዎች መካከል በጣት የሚቆጠሩ ህገወጥ ደላሎች ይገኙበታል። የተቸገረ የድሃ ልጅ ገንዘብ ተቀብለው ወደ በረሃ ከሸኙ በኋላ አዳራቸው በመጠጥና በሙዚቃ እንዲሁም በደባል ሱሶች የተሞላ ነው። በዚህ አጋጣሚ ውጭ ሀገር በየጊዜው የሚጓዙት አርቲስቶች ከነዚህ ደላሎች ጋር በመሆን በላኪና በተቀባይ መሃል ደላላ በመሆን ሳይፈልጉ አደገኛውን ወንጀል ይቀላቀላሉ። ምናልባት ይህን ስራ ሲሰሩ ህገወጥ የሰዎች ዝውውር ላይ የተሳተፉ እንደሆነም ላያውቁ ይችላሉ። የሆነ ፋይል አድርስልኝ ተብለው ብቻ የማጓጓዣ ገንዘብ በዶላር ስለተከፈላቸው ብቻ የወንጀሉ ተሳታፊዎች ይሆናሉ። በእርግጥ ይሄ ጉዳይ ሲደጋገምና ረብጣ ብር ሲያስጨብጣቸው ግን ወንጀል መሆኑን ሳያውቁ ይዘልቃሉ ማለት አይቻልም። ለዛሬ ሶስቱን ተወዳጅ ድምፃውያን ያስከሰሳቸውን አንድ አይነት ወንጀል ቃኘን። ይሁንና የአርቲስት ኢሳያስ ታምራት ጉዳይ አሁንም በፍርድ ሂደት ላይ ያለ ጉዳይ እንጂ ወንጀለኛ ተብሎ አልተፈረደበትም። ከቀናት በኋላ የተቀጠረው ችሎት ምን ይወስን ይሆን? አብረን የምናየው ይሆናል። ከቀናት በኋላ የሚጠበቀው የኢሳያስ አልበምስ እጣ ፋንታው ምን ይሆን? መረጃዎቹን በየጊዜው እየተከታተልን ወደ እናንተ የምናደርስ ይሆናል። እናንተ ብቻ ሰከላ ቲዩብን subscribe አድርጋችሁ በየጊዜው የምንለቃቸውን መረጃዎች ቀድማችሁ ማግኘት ትችላላችሁ። ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ሀሳብ አስተያየታችሁን ሀሳብ መስጫ ላይ ያስቀምጡልን። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ፣ ቸር ቆዩልኝ እያልኩ እስከዛው ይሄኛውን ቪዲዮ ጋበዝኳችሁ።